ሰላም ውድ የቻናላችን ተከታታዮች፣ እንደምን ሰንብታችኋል? ይህ የደብተራ ቲዩብ ቻናላችን ነው። በዚህ ቻናል ላይ በዚህ ዘመን የተዘነጉ፣ ማህበረሰቡ ስርማሽ ቅጠል በጣሽ ብሎ ያገለላቸውን የአባቶቻችን የጥንት እውቀት ከብራና እንዲሁም በቃል የተማርናቸውን እየፈተሽን ዘመኑ በደረሰበት ቴክኖሎጂ ታግዘን እያስተማርን እንገኛለን። እነዚህን የምናስተምራቸውን አስማቶች ለመጥፎ ነገር ለመጠቀም ሳይሆን አንድም ለመመራመር እና እነዚህን ጥበቦች ለመልካም ለመጠቀም ራሳችንን ሆነ ወገኖቻችን መጠበቅና መጥቀም እንድንችል ነው። በባለፈው ክፍል ቪዲዮአችን ላይ አፍልሆ በዕፀ ፋርስና ባብሾ እንዴት እንደሚሰራ አስማቱን እንዲሁም ትርጉሙንና ጥቅሙን ተመልክተን ነበር። ለዛሬ ደግሞ ዘያገድፍ የተባለውን ጥበብ እንማማራለን። ዘያገድፍ ማለት የተማርነው እንዳንረሳ፣ ያጠናነው እንዳንዘነጋ፣ ልቡናችን እንዳንስት የሚያደርግ ድንቅ ጥበብ ነው። ይህ ጥበብ በተለይም በትምህርት ዓለም ላይ ላሉ ተማሪዎች እጅግ ጠቃሚ የአስማት አይነት ነው። ለዛሬ በጫት፣ በቡና እና በአረቂ በአካባቢያችን በምናገኛቸው ነገሮች የሚሰራውን ዘያገድፍ እንማማራለን። አብራችሁን ቆዩ። ወደ አስማት ንባቡ እንገባለን። ቁርቁራን፣ ዳንከስ፣ ፍንከስ፣ ታዴዎስ፣ እልፍስዮስ፣ በዝ አስማተ ኤልባስዮስ፣ አነ ውእቱ በዲበ አሐቲ አዕይንትየ ይብራህ አስራወ ልብየ ይትፈታህ መቅፈልታትየ ይትፈታህ እምላዕሌየ ለገብርከ እገሌ ይላል። እዚህ ጋር ሙሉ ስምን ወይም ክርስትና ስምን ማስገባት ነው። ገቢር ወይም ደግሞ አሰራር፦ በሰባት ቀንበጥ ጫት 7 ቀን ሰባት ጊዜ ድገም ብላ አልቦ ህርመት ይላል። በሰባት ቀንበጥ ጫት ማለት የጫቱ ጫፍ ማለት ነው። የቅጠሉ ጫፍ በሰባት ቦታ ቆርጠን 7 ቀን ሰባት ሰባት ጊዜ እየደገምን መብላት ነው። ምንም አይነት ታቅቦ የለውም። አልቦ ህርመት ይላል። ምግብ ምንም አይነት አይከለክልም። ንጽህናችን ግን እንዳለ መሆን አለበት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሀፑ ላፑ ላፑ ካፍ ላፍ ክስት ሎቱ ሀፑ ላፑ ህፑ ሱፑ ካፍ ላፍ ሀፑ ላፑ ሁፑ ሀፑ ካፍ ላፍ ክስት ሎቱ ሉፑ ሀፑ ላፑ ሁፑ ሱፑ ካፍ ላፍ ክስት ሎቱ ሀፑ ላፑ ሁፑ ሱፑ ሀፑ ካፍ ላፍ አልፋ ኬፋ ቤጣ የውጣ ክስት ሎቱ ላፑ ሀፑ ሱፑ ላፍ ክስት ሎቱ። ገቢር ወይም አሰራር፦ በጫት ቅጠል ላይ በወይራ ብዕር በነድ ቀለም ጽፈህ በማር ለውሰህ ብላ ይላል። በጫት ቅጠል ላይ በወይራ ብዕር አዘጋጅተን በነድ ቀለም በጫቱ ቅጠል ላይ ጽፈህ በማር ለውሰህ ወይም ደግሞ አቀላቅለህ ብላ ማለት ነው። ወደ ሶስተኛው አስማት እንገባለን። ብርሃነ ብርሃናት አጽፋን ወላዲ ዘነበረ ዲበ ሰግላ እልፍ አእላፋት ወትእልፊተ አእላፋት ዓመታት ዘእንበለ ጥንት እብል አንብሮ ላዕለ ርእሰ ነፋሳት ወዘአንከርሚልዲቅ ንጉሠ ረበዋት ወዘእልፋ ሚጹል ስሙ ለንጉሥ ዐቢይ ኢንክስ ድግልሰ አቻበቃኒ ወአኮ ሰሚኒ ወትረ አንብብ ወእንሣእ በበክልኤ ወበበሠለስቱ ኆኅተ ጸዳልኤል አማኑኤል ናዝ ወካዝ ጰጎዝ አጶርጌ እሳት በዝንቱ አስማት አስተጋባእኮሙ በሰማያት በከርሠ ደመናት ከማሁ ቃለ እግዚአብሔር ውስተ ልብየ አስተጋብእ ሊተ ለገብርከ እገሌ። እዚህ ጋር የራስን ሙሉ ስም ወይም ደግሞ የክርስትና ስምን ማስገባት ነው። ገቢር ወይም አሰራር፦ በቡና፣ በጫት፣ በጠንበለል አበባ ሰባት ጊዜ ደግመህ አፍልተህ ስተይ ይላል። በቡና፣ በጫት፣ በጠንበለል አበባ በሶስቱ ሰባት ጊዜ ደግሞ አፍልቶ መጠጣት ነው። ወደ አራተኛ አስማት እንገባለን። አልናልር ታኦስ ፈኑ ሊተ መንፈስ ቅዱስ ላዕለ ገብርከ እገሌ። እዚህ ጋር የክርስትና ስምን ወይም ሙሉ ስምን ማስገባት ነው። ከመ ይትፈታሕ ልሳንየ ለአንብቦ መጻሕፍት ከመ ኢይርሳዕ ዘአጽናዕኩ አካኤል አብራካኤል ተርቡታኤል ግርናኤል ሰጥ ሰግላጣተ ልብየ ከመ አጽንዕ ወእድርስ ድርሰተ ወከመ ኢትግድፈኒ ዘአጽናዕኩ አነ ገብርከ እገሌ ይላል። እዚህ ጋር ሙሉ ስምን ወይ ክርስትና ስምን መጠቀም ነው። ገቢር በአረቂ የርግብ ስጋ ጨምረህ ደቁሰህ 7 ቀን 49 49 ጊዜ ደግመህ ጠጣ ነው። አረቂ ላይ የርግብ ስጋ ፈጭቶ ጨምሮ በ7 ቀን ይህን ከላይ ያስተማርኩትን አስማት 49 49 ጊዜ ደግሞ መጠጣት ነው። ወደ አምስተኛው አስማት እንገባለን። በስምረተ አብ መብርሄ ልብ በስምከ ታኦስ ጸባኦት አሌፍ ብፁዓን ለንጹሐን በፍኖቶሙ ቤት በምንት ያረትዕ ወሬዛ ፍኖቶ ጋሜል እስዮ ዳሌጥ ሄ ምህረኒ እግዚኦ ፍኖተ ጽድቅከ ዋው ዛይ ሄት ጤት ዮድ ካፍ ላሜድ ሜም ኖን ሳምኬት ኤ ፌ ጻዴ ቆፍ ሬስ ሳን ታው እግዚአብሔር ኃያል አዶናይ ኢየሱስ ክርስቶስ ናዝራዊ አሜን። በእሉ አስማቲከ ክሥት ልቡናየ ለገብርከ እገሌ ይላል። እዚህ ጋር ሙሉ ስምን ወይም ክርስትና ስምን ማስገባት ነው። ገቢሩ ወይም አሰራሩ በማር አረቄ እየደገምክ 7 ቀን አንዳንድ ሲኒ ጠጣ፣ ፍቱን ነው ይላል። በማር አረቄ፣ አረቄ ውስጥ ማር ጨምረን ማለት ነው። 7 ቀን አንዳንድ ሲኒ መጠጣት ነው። ይህን ከላይ ያስተማርኩትን አስማት ደግሞ ማለት ነው። ክቡራን ተመልካቾቻችን፣ ለዛሬ ከጥንቱ የአባቶች መዝገብ የፈተሽነው እና የተማርነው ጥበብ ይህን ይመስል ነበር። እንደወደዳችሁት ብሎም እንደተማራችሁበት ይህንንም ጥበብ ተምራችሁ እንደምትጠቀሙበት አልጠራጠርም። ቻናላችን share ና subscribe በማድረግ ለቻናላችን እድገት የበኩላችሁን ተወጡ። እናመሰግናለን። በቀጣይ ክፍል ፕሮግራማችን ላይ ከዘረደሽት አስማት ለትምህርት የሚሆን ጥበብ እንማራለን። እስከዚያው ቸር እንሰንብት።